ማን አየልኝ የኔን? የስደት እንግልት ያደከመው ጎኔን፣ እምባ አልቆም ብሎት የበለዘው አይኔን፣ የነገን ብሩህ ቀን የተነጠቅኩ ህልሜን፣ በአረብ ሀገር ሴት የቀየሩት ስሜን፣ ፈረዱብኝ እንጂ ማን አየልኝ የኔን። የአካሌ መብረክረክ መቋቋም አቅቶት፣ እንደ ሰው መኖሩ ወጥቶ መግባት ናፍቆት፣ ውስጤን ገብቶ ገብቶ ተጠራቅሞ ብሶት፣ ትርጉም አልባ ሆኖ የምኖረው ህይወት፣ ከግዴታ ውጭ መብት መች ተሰጠኝ በራስ መተማመን።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዲሁም ሰላም ሐባይብ፣ እንዴት ናችሁልኝ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበልልኝ። ለሀገራችን ሰላምን፣ ለህዝቦቿ ፍቅርን፣ እንዲሁም ለታሰሩት ለወገኖቻችን ፍትህን ተመኘሁኝ። ዛሬ ደግሞ በሌላ ቪዲዮ ተመልሼ መጥቻለሁኝ። ቪዲዮውን ከመጀመራችን በፊት የዚህ ቻናል ቤተሰብ ያልሆናችሁ subscribe በማድረግ እንዲሁም የደወሏ ምልክት በመንካት ቤተሰብ ይሁኑ እላለሁ። እንዲሁም ደግሞ አይዞሽ በርቺ እያላችሁ ለምታበረታቱኝ ቤተሰቦቼ ከልብ አመሰግናለሁ። በ like ጀምሩት ቪዲዮውን። እንግዲህ ዛሬ አብረን የምንሰራው ምስር በስጋ ይሆናል ማለት ነው። የሚያስፈልጉን ነገሮች እዚህ ጋር ምስር አለኝ፣ እዚህ ጋር ስጋ፣ እዚህ ደግሞ ሳልሳ፣ እዚህ ቂቤ አለኝ። ያው እኔና ቅቤ እንደምንዋደድ ታውቃላችሁ። እዚህ ጋር በርበሬ አለኝ፣ እዚህ ጋር ደግሞ ሽንኩርት አለ። እዚህ ጋር ደግሞ ሀባይቢ ሮዝመሪ ነው። እኔ ሮዝመሪ ነው በጣም ነው የምወደው። መጨረሻ ላይ ጨምርበታለሁ። የእሱን ጣዕም ስለምወደው ነው። እናንተ ደግሞ አለመጨመር ትችላላችሁ። እዚህ ጋር ደግሞ የተፈጨ ነጭ ሽንኩርት አለኝ ማለት ነው። አሁን ቀጥታ ወደ አሰራሩ። አሁን እዚህ ጋር የጋለ ዘይት አለኝ። ሽንኩርቴን እጨምራለሁ። ሽንኩርቴን በደንብ መጀመሪያ ሽንኩርቴን በደንብ ማብሰል አለብኝ። አሁን ይሄው እንደዚህ ሽንኩርቱን በደንብ አቁላልቻለሁ ማለት ነው። አሁን በርበሬ ነው የምጨምርበት። በርበሬ እኔ ብዙም እንትን አይደለም። በርበሬውን በዚህ መልኩ እንጨምርና በደንብ እናቁላለዋለን ማለት ነው ከሽንኩርቱ ጋር። ምክንያቱም ካልተቁላላ በርበሬው የማቃጠል ስሜት ስለሚኖረው በደንብ ማቁላላት አለብን ማለት ነው። ልክ ይኸው እንደዚህ በደንብ አቁላልቸዋለሁ ማለት ነው ከበርበሬው ጋር። አሁን ነጭ ሽንኩርት ጨምርበታለሁ። በነገራችን ላይ ነጭ ሽንኩርቱን መጨረሻ ላይም መጨመር ይቻላል። እንትኑ ከበሰለ በኋላ በደንብ ከፈጫችሁት መጨረሻ ላይ መጨመር ይቻላል። Normal ም ከሆነ ደግሞ እንደዚህ ከበርበሬው ጋር አንድ ላይ መጨመር ይቻላል ማለት ነው። አሁን ቀጣይ ምንድነው ማረገው? ስጋውን ጨምረዋለሁ። ከዛ ከስጋው ጋር ደግሞ በደንብ አቁላለዋለሁ ማለት ነው። ከስጋው ጋር በደንብ በርበሬው ጋር ስጋውን በደንብ ማቁላላት ስለፈለኩኝ ነው ቲማቲሙን መጀመሪያ ያላረኩትኝ። በዚህ መልኩ አሁን ከበርበሬው ጋር በደንብ አሽቸዋለሁ ስጋውን። አሁን የምጨምረው ቲማቲም ነው፣ ጨምራለሁ። መጀመሪያ ያልጨመርኩት አውቄ ነው። እኔ ስጋው ከበርበሬው ጋር በደንብ እንዲታሽ ስለፈለኩኝ ነው። ከዛ አሁን ከቲማቲሙ ጋር ትንሽ አብረን እንደዚህ እንትን እንለውና ውሃን እንጨምርበታለን ማለት ነው። ምስሩን ከመጨመራችን በፊት እሱ ላይ ስጋው መጀመሪያ መብሰል አለበት። በደንብ ሳይሆን የተወሰነ ሩብ ጉዳይ አይነት ነገር ስጋው ሲቀረው፣ ትንሽ ሲቀረው፣ ምክንያቱም የዚህ ሀገር ምስር አይቆይም፣ ቶሎ ስለሚበስል 10 ደቂቃ ራሱ ይበቃዋል።
ስለዚህ ስጋው መጀመሪያ መብሰል አለበት ማለት ነው። ይሄ አሁን ከቲማቲሙ ጋር በደንብ ተቁላልቷል። አሁን ውሃ ጨምርበታለሁ። የሚበቃውን ያክል ውሃ ጨምሬ እንዲበስል ማለት ነው። በዚህ መልኩ ታያችኋል አይደል? አሁን ይሄው እንግዲህ ስጋችን በዚህ መልኩ እንትን ብሏል። ትንሽ ነው የሚቀረው። አሁን ከምስሩ ጋር አብሮ ይበስላል ማለት ነው። ምስራችንን እንጨምራለን። አሁን ውሃ ምናምን መጨመር አያስፈልገውም። ራሱ በጣም ቀጭን እንዲሆን ስለማልፈልግ እንደዚህ ሆኖ በራሱ ውሃ ይበስላል ማለት ነው። አሁን እሳቱን ቀንሼ እከድነዋለሁኝ። ሲበስል ደግሞ አብረን እናየዋለን። حبايبي ቪዲዮውን like፣ share፣ subscribe እንዲሁም ያላችሁን አስተያየት comment ላይ ጻፉ። ይኸው እንግዲህ ምስራችን በዚህ መልኩ በስሏል ማለት ነው። አያችሁት? 10 ደቂቃ አልቆይም። አሁን ምንድነው የምናደርገው? ቅቤያችንን እንጨምራለን። ይኸው እንግዲህ ከዛ ሮዝመሪኖችንን እንጨምርና ጨው እንጨምርበታለን። አሁን ይበቃዋል ማለት ነው። ትንሽ የሮዝመሪኖ ጣዕም እንትን እስከሚል ድረስ አንድ 10 ደቂቃ ያክል አቆይተ ነው ከዛ እናወጣዋለን ማለት ነው። እንደምታዩት በቅቶታል። እኔ ከዚህ እንዲቀጥንም እንዲወፍርም አልፈልግም። አሁን ይሄ መካከለኛ ነው ማለት ነው። ቀጭንም አይባልም ወፍራምም አይባልም። ልክ በዚህ መልኩ ትንሽ ተክተክ ይበልና አወጣዋለሁ። ይሄው እንግዲህ حبايبي ምስራችን እንግዲህ በዚህ መልኩ ጨርሼ አውጥቼዋለሁ ማለት ነው። እንደምታዩት እንግዲህ በዚህ መጠን ነው። ቀጭን አይደለም ወፍረም አይደለም ማለት ነው። ስጋችንም እንግዲህ ሁሉም ነገር በስሎ በዚህ መልኩ ጨርሼ አቅርቤዋለሁ ማለት ነው። حبايب የምር አንድ ነገር የምነግራችሁ ማለት ነው። እንደዚህ ምስር ከሰራችሁ በኋላ መጨረሻ ላይ ሮዝመሪኖ አድርጉበት። ከምር ሌላ ጣዕም ነው የሚሰጠው። በጣም ደስ የሚል ማለት ነው። በልታችሁ አትጠግቡትም። በዛ መልኩ ሰርታችሁ ትሞክሩት፣ በጣም ደስ ይለኛል ማለት ነው። እንግዲህ የዛሬው ቪዲዮ ይህንን ይመስል ነበረ። Like፣ share፣ subscribe እንዲሁም ደግሞ ያላችሁን አስተያየት comment ላይ በማስቀመጥ አበረታቱኝ እላለሁኝ። حبايبي እንግዲህ ለሀገራችን ሰላምን፣ ለሕዝቦቿ ፍቅርን እንዲሁም ደግሞ ያለ ወንጀላቸው እስር ቤት ታስረው ለሚሰቃዩ ወገኖቻችን ፍትሁን አላህ በቅርብ ያድርግላቸው እላለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ይበልልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ብስሚላህ እንቅመሰው። ሮዝመሪ ነው።